ና ወደዚህ ተንበርከክ።
ተቃጠልኩ እኮ ለበለበኝ። ይሄ ፈልፈል አንድ ጭብጥ እንኳን ማያለች እንዴ።
ለበለበ።
እስከ ዛሬ አያቶቼ ቅቤና ቅቤ ጠጥቷል። አንተ የምትጠጣው የስላሴን እሳት ነው እያለ በዚህ መተኛ። አንድ ቀን ለስራ ወደ ሻኪሶ ሄደ። ከዛ በኋላ ሰግዶ ከጨረሰ በኋላ ዞር ዞር መቁጠሪያን ሲፈልግ የለም። ከዓይኑ ስልብ አደረኩት። ለሚያምኑ ሊደረግለታል እንዳለ በቃ ከዛ ብሎ በዚህ ሴትዮ ባለችበት።
በምን በሱ መጣ?
አዎ።
እንዴት አድርጎ መጣ?
በስላሴ በድንግል ማርያም ስም ተቃጠሉ እያለ።
በዚህ በእንትኑ እና ያበሳጫል። ያሁን አያምህም እኮ።
ይህች እኮ አለች እኮ ከልጅነቱ ጀምሮ ያሳደገችው ይህች ነች እኮ እንዴ አለው። ቤተሰቦቹን ሁሉ ይዞ መጥቷል እኮ። በቃ ከቤተሰቤ ላይ መነሳት አለብህ አንተ። በቃ ተቀምጠህ ምንም አትሰራም፣ ምንም አትሰራም።
የቤተሰብ ነህ አንተ?
አዎ ጠቋር።
እናትና አባት?
የአባት ጠቋር ተንኮሉ እባላለሁ። ተንኮሉ።
ስምህ?
አዎ።
ተንኮሉ።
አዎ ተንኮሉ ለምን እንደተባልኩ ታውቃለህ? አንዳንዴ ሰው ብር ይፈልግ የለ፣ ብር ሲፈልግ አሁን ለምሳሌ ብር ነው የምትፈልጊው አልኳት። አዎ ሲባይ በቃ ከመርካቶ ወደ ሜክሲኮ መሄደውን ታክሲ ሰጂ እኔ እሰጥሻለሁ አልኳት። አንድ ቀል ቀል ያለች የተንቀዠቀዠች ዕቁብ ይዛ የመጣች ነበረች። ከዛ በኋላ ልክ እሷ ስትመጣ እኔ እሷ ላይ ርፍ አልኩና ያለችውን ገንዘብ ቁጭ አድርጋለት ወጣሁ። ሰጠሁ አይደል? ተንኮሉ መባል እኮ ይሄ ነው በቃ።
ሰጠህ?
አዎ ቁጭ አድርጋ ስትሄድ ይኸው ብሎ ሲገለታ የኔ ጌታ አለችኝ። Wow አልኩ። ከዛ ወዲያ በጣም ተደሰትኩ።
ገለታ አለች።
አዎ።
ስንት ብር ሰጣት?
ይኸው 18,000 ብር በቃ አዳልዬ እባክህ ጠቋር እባክህ ጠቋር ስትለኝ ተንኮሉ ብለሽ ጥሪኝ ጠቋር ብለሽ አትጥሪኝ አልኳት። ተንኮሉ ስትለኝ አቤት አልኳት። አይዞሽ እሰጥሻለሁ አልኳት። 18,000 ጥሪ ቆጥሬ ሰጠኋታ።
ከሌላ ሰው ወስደ?
አዎ ምን ችግር አለብኝ? ይሄ ሁሉ ለገንዘብ አይደል የሚመጣ? ይሄ ሁሉ ለገንዘብ የሚመጣ አይደል እንዴ? እዚህ ቁጭ ብሎ እንትን የሚል መሰለህ እንዴ? 24 ሰዓት በቃ እንደ ቀልብ በሬ ይበላል ይበላል። የፈረደበት ቲቪ አለ። 24 ሰዓት ቁጭ ብሎ አፍጦ እሱ ያውቃል ምናምን ብሎ የለም። እንዴት ታዲያ ይሄ እኮ ገና ገና እዚህ ሲመጣ እዛ እስጢፋኖስ እኮ ነው የተያዝኩት።
ከሰው ላይ ነው ወስደ የሰጣት?
አዎ ከሰው ላይ አይኗ ላይ እጄ ቁጭ አርኩኝ።
መጀመሪያ እንዴት ሂድ አልካት? በምን ታክሲ መራሃት?
አዎ ታክሲ መሯት። ከዚህ ከመርካቶ ሜክሲኮ አልኳት። እሺ ብላ ሄድኳት። ስትሄድ በዚች ላይ አልኩና ሴትዮዋ ላይ እጄ ቁጭ አልኳት።
ያቺ ብር የያዘችው?
አዎ።
እንዴት አወቅከው ብር መያዟን?
እንድታያታለሁ። ኔትወርክ እኮ አለ። ዝም ብሎ ይሄ በዘመናዊ ሰው ስልክ ምናምን ይላል፣ ይሄ ፌስቡክ ምናምን ይላል። እኛ በኔትወርክ ነው ልጄ። ጣጣ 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 በቃ እዛ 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 ነው። ከዛ ቁጭ አልኩኝ ስላት ቁጭ አደረገችው። በቃ ስትወጣ ቁጭ አድርጋ ወጣች። ተክለ ሃይማኖት ጋር በቃ።
እሱ ላይ ሄደ ነው?
አይደለም። ከዛ ተንኮል የተባልኩበት ምክንያቱ ትልቁ ምክንያት ይሄ ነው። በቃ።
ተንኮሉ የተባልከው የሰው ብር እያወሰድክ ማለት አፍዘህ እያስረሳ ታወርዳለህ።
አዎ። አዎ። አዎ ዘያሪ ነኝ ደግሞ።
እንዴት ነው የምትዘይረው?
ኧረ ኧረ ልዘይር እንዴ? እሺ አባብዬ የኔ አባ መላ፣ አባብዬ የኔ አባ መላ፣ ግቡና ንገሩ መላ፣ 50 ፈረሰኛ ወራሪ እንደገባው፣ 50 ፈረሰኛ ወራሪ እንደገባው፣ ሞቴ ወዴት ሄዷል ጭር ብላ ላምባ ሲባል ይዛሉት። በቃ እኔ 50 ብር ለሚፈልጉ ብር። አሁን ይህ ልጅ እንደዚህ ብሎ እኔ ጋር መጥቶ ዘየረ። ከዛ ሲዘይር አወቅኩት ልቡን፣ ይሄ ቤተሰቤን እንደሚያመርጥ አወቅኩት። አንተ ጋር እየመጣ ራሱ እንዴ እንዴ ጠቋር ሰይጣን ነው እንደ አይደለም ምናምን አለ። ትንሹ ልጅ የሚባለውን ሲዲ ሳይ ቁጥር 17 በቃ መኝታ ቤት ምናምን አዘጋጅቼ ነበር ቁጭ ብዬ በቃ።
ልትፈርድ?
አረ no አይደለም፣ እዛ በቃ ሊተኛ በቃ ምንድን ነው ጸሎት ቤት ምን ይሰራል አለ። አስተኛው በቃ።
ሲዘይር እንዴት ነው ፈረሱን አንበው አልከኝ?
አዎ ደግ ደግ ብለን ብንመራረቀው ሞቴ ወዴት ሄዷል ጨርሯል አላምባው እንላለን። እዛ ደግ ደግ ብለን ብንመራርቀው ሞቴ ወዴት ሄዷል ጭር ብላል አምባ ሲባል የዛ ዕለት በቃ ርዝቅ ለሚፈልግ ርዝቅ፣ ብር ለሚፈልግ ብር። አሁን አመና 100,000 ብር የሚፈልግ አለ አይደል? 100,000 ብር ለሚፈልግ 100,000 በሽታ ከስኮርት ጎማ ካውላ እንቀረቀርለታለን። በቃ።
ከስኮርት ጎማ ጋር?
አዎ ከጥሩ በቃ ከጥሩ ስኮርት ጎማ ጋር መቀርቀር።
ብር ሰጥቶ?
አዎ እና አዎ በደንብ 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 በደንብ።
ትሰጥና
በቃ ከስኮርት ጎማ አሁን ስትፈልግ አንዳንዴ ትገጥሞ የለ በቃ ከጥሩ በሽታ ጋር ቀረቀርለታለሁ።
በቃ እኔን ነው የሚለው። በቃ ቀን እኔ ነው።
ከእናት ነው የመጣው ከአባት ነው?
ከአባት፣ ከአባት።
ከአባት ነው የመጣው።
አዎ።
አብረን የተወለድከው ከተወለደ በኋላ?
10 ትውልድ፣ 10ኛ ትውልድ እኮ ነኝ። ስንት በግ ወገቡ የቆረጠ ዳልቻ ስንት በላው። አሁንማ እኔ ጋ አትበላም። አሁንማ የእነዚህ ነኝ። አሁንማ አትበላም አለኝ። እኔ
ስንት ትውልድ ነው?
10ኛ ትውልድ።
እሱ እኮ አያውቅም 10 ትውልድ።
አያውቅም። እኔ ግን አውቃለሁ እንዴ፣ ዘሬን እኮ ቆጥራለሁ እንዴ እያልኩት ነበር ማታ።
ዘሬ ነው።
አዎ፣ ከ10ኛው ትውልድ ድረስ ቁጭ ብዬ ከአባት ከቅድመ አያት ምናምን ስመጣ እዚህ አንድ መናኛ ስቴኪኒ የሚያህል ልጅ ላይ ጣለኝ፣ አንገበገበኝ፣ አንጠባጠበኝ። በቃ እስከ ዛሬ ድረስ።
ስቴኪኒ አልከው?
እንዴ ያው ይቺ ምንድን ነች? እኔ እኮ ንቄው ነበረ። አዳን ሞቲ ምናምን ባለፈው ዕለት ሲሄዱ እባክህ ተሰበሰብንና ሸንጎ ሰብሰብ አደረግንና ለምን ይሄ ልጅ እስቲ ይኸው ምናምን እባክህ ምንም አያመጣም፣ ምን ያመጣል ተው እባክህ ምናምን ተባባል። ባላሰብነው ባልገመትነው ነገር አመለጠን። በቃ በቃ ተተኮሰ። ማታ ስግደት ነው፣ ማታ ጾም ነው፣ ጸሎት ነው፣ ቅጥቀጣ ነው። በቃ።
ስለዚህ ተተኮሰ።
በቃ አልቻልኩም እኔ ያው ብሎ ብሎ ቤተሰቦችን
የታል ቤተሰቦቹ?
ያው እዛ ነች። ነይ ማነሽ እናቱ ኤልሳቤጥ ምናምን ነይ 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 በፍጥነት ነይ። እሷ ነች እኮ አንገብግባ የገደለች የእሷም።
10ኛ ትውልድ ድረስ እንግዲህ ተመልከተው። እነዚህ አሁን የት ነው መቃብራቸው እንኳ ቢባል የለም፣ አይታወቅም፣ የተረሳ ነው። ግን ኮተቱና መዘዙ አለ። ይኸውልህ እንደዚህ ነው። የእርግማን መንፈስ ለዘመናት እንዲህ ነው የሚያደርገው። ይሄ ነው ችግሩ፣ ይሄ ነው። መሰልጠን መማር ወይ ባለ ኢንዱስትሪ ወይ ባለ ፋብሪካ ምናምን መሆኑ አይደለም። የኋላ ኮተቱ ሁሉን ነገር ለማጥፋትና ለማበላሸት ነገሮችን ለማዛባት የተመቸ ነው። እናቱ ነሽ?
ይኸው ይቺ ናት እንባዋ ገደለችን፣ እንባዋ ገደለን። ጠፈጠፍን በኋላ።
እግዚአብሔር ይመስገን። ደህና፣ እግዚአብሔር ይመስገን። ሰላም ነው።
እህቱ ነሽ?
እህቶቹ ይኸው እህቶቹ እናቱ ይዞ መጣ። በቃ።
ይዞ መጣ። ይሄ ምንድን ነው?
የሚቀጠቅጥበት መቁጠሪያ የሚቀጠቅጥበት።
እላይ ላይ አለቀ። በቃ።
እስቲ ፈታው።
ይኸው እላይ ላይ አለቀ። እላይ ላይ አለቀ። በቃ።
አንተ ላይ አለቀ መቁጠሪያው።
አዎ፣ ይቺ ስሙኒ ልጅ ስሙኒ እኮ ነች። አንድ ጥፊ እኮ ነው የሚበቃው። ድርግም ብታረገው እዛ ነው እኮ ሄዶ የሚወድቀው። እንዴ አያቶቼ እስከ ዛሬ ድረስ ስትቀለብ የኖርሽ በፍቅር እኮ ነው የሚገናኝ። ጠቋሪ እኔ እኮ እወድሻለሁ። እስከ ዛሬ ድረስ እኔ ላይ ቁጭ ብለሽ ስትመገቢ ይኖርሻል። አሁን የእንትንን እሳት ነው የምትበይ እያለ ይበላል። መፋቂያ ባቆሙ እንኳን መፋቂያ ባርኮ እኮ የሚጠቀም ልጅ ነው። ይሄ አናናስ ቦምብ የሚባለው አለ አይደል? እሱ ተባርኮ ቢበላ ኖሮ እሱ ነበር የሚበላ። የማይባርከው ነገር የለው። ምን አባቱ አገባው ለማያውቀው ሰው ብሎ ብሎ ለአንተ አባቴን አበርታልኝ፣ አባቴን አበርታልኝ፣ ትልቅ ደረጃ ድርስልኝ፣ የሚጣላቸውን ጠላቶች ከእግራቸው ስር ጣልልኝ እያለ ለአንተ ይጸልያል። ድፍት ያርገው ግስግስ ሲያደርገኝ ነው። አሁን በቃ በቃ ትምህርቱን ይዤው እድል ስንት የእሱ ጓደኞች እኮ አየር እንትን ይነዳሉ፣ አይሮፕላን ይነዳሉ። ቁጭ ትምህርቱ ላይ ትምህርቱን እድሉ ላይ ቁጭ።
ቁጭ።
አዎ ቁጭ በቃ።
ይሄ ከዘር መምጣቱን ታውቂያለሽ?
አሁን ቅርብ ጊዜ እርሶ ሲናገሩ ነው እንጂ እኔ ከዘር አዎ አንድ ጊዜ አባትየው የእናቴ ነው፣ እናቴ እምቢ ስላለች አልቀበልም ስላለች እንዲሁ መክኖ መቅረት የለበትም ወደ አንተ ነው የሚዘዋወረው ብላኛለች ብሎ ከእናቱ ጋር የወረስኩት ነው ብሏል። ከእናቱ ነው የወረሰው። እንግዲህ ከዛ በኋላ ደግሞ እሱ ብዙ ነገር ሲያደርግ ነበረ። በጎችን በየአይነቱ ባለቤቴ ነው፣ የልጆች አባት ነው።
ባለቤትሽ ነው? አሉ?
ሞቷል፣ ቆይቷል። እና በዛን ጊዜ እኔ እንግዲህ አልቀበልም፣ እኔ እንዲህ አይነት ነገር ምንድን ነው ወደዛ ስል ዝም በይ እንጀራዬን ልትዘጊ ነው የምትፈልጊው አንቺ እንጀራዬን ለመዝጋት ነው ድሮንም የተሰለፍሽው ብሎ ይኸው እዚህ ደረጃ ደረሰ። በመሀል ደግሞ እሱ ያንን እናትየዋ መርቀውት የሚቀበሉበት ቦታ አለ። እዛ ሲሄድ አንቺ ደግሞ ጨሌውን መቀበል አለብሽ አለኝ። እኔ ከእናቴ የለ ከአባቴ የለ እኔ እንዲህ አይነት ነገር አልቀበልም፣ ወደዛ የምን ጨሌ ነው ደግሞ ብዬ ስለው እኔ የማትቀበይ ከሆነ ሌላ ትዳር ይዛለሁ፣ ልጆቼን ሰብስቤ ያሳድጋለሁ አለ። እንግዲህ የልጅ ነገር መቼም
በዚህ በጨሌ ምክንያት ማለት ነው።
በጨሌው ምክንያት ልጆቼን
በአባት ነው የመጣ በእናት ነው የመጣ?
በአባት። አባቷን ቶሎ ብለን አጣድፈን በቃ አጣደፍነውና ሞተ። በቃ ከዛ ላይ ቤተሰቦቼ ቀስ ቀስ ብለሽ ልትቀጥፊ ያምሩሻል አይደል እንዴ አለት። ችግር የለም ተይው አለና በቃ ተዘጋጀ። በቃ እኔም ስዘጋጅ እሱም እኩል ተዘጋ ስለው ሲለኝ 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 እጅን ይወስዳል ደግሞ።
ምኗን? ይቺ ማን ነች?
ኧረ እዚህ ቤት የሚዘጋጀውን።
ምንድን ነው እዚህ ቤት የሚዘጋጀው?
ኧረ ተው እሺ፣ ቅዱስ ቁርባን።
እና ታዲያ?
በቃ እጅን ይወስዳል። በሱ እኮ ነው ቀጤ የሚያደርገኝ፣ ቀጤ የሚያደርገኝ በሱ ነው።
በቅዱስ ቁርባን።
አዎ፣ እስከ ምላሴ ላይ ቁጭ በሉ፣ እዚህ ላይ ታሰሩ እያለ በቃ እኔ ውሻ እንኩኝ እንዴ! ስንት ጄኔራል ስንት አለ የተባለ ፊት አውራሪ ምንም አትል ሰላም ላንተ ይሁን ተንኮሉ እያለ ጥምጣም አስፈታው። ዝናር ፈቺው እኮ ነበር የሚባለው።
ዝናር ፈጂው።
አዎ፣ ዝናር ፈጂው ተንኮሉ፣ ዝናር ፈቺው ጠንቋር ይባላል። በቃ አዎ፣ ዝናር አስፈትቻለሁ እኮ።
ይባል ነበር።
በቃ ስንት ላይ ስንት እዚህ የሚያክል ዙፋን ላይ ተቀምጬ እኮ ነው የምፈርደው። እዚህ ፈረቀሳ። ኧረ ተው።
ይቆጭሃል?
በጣም። እዚህ መኖሪያ ላይ እኔ አይቆጨኝም። ምክንያቱም ምንድነው እስከ ዛሬ ድረስ እዚህ ልጅ ላይ ያባከኩትን ኃይል ሌላው ላይ ብጠቀመው ኖሮ ይህኔ የት በደረስኩ። በቃ።
ሌላ ላይ ብትጠቀም ኖሮ በባከነው ጊዜ ነው የሚቆጭ።
አዎ፣ በባከነው ጊዜ ስንት አለ የተባለ best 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 ሰዎች አሉ የሚተኙ፣ የማይጸልዩ፣ የማይጾሙ 24 ሰዓት በቃ ጥረግ ነው ወንድሜ። በቃ እሱ ላይ ማረፍ ስችል አንቀጭቅጬ እቺ ሴትዮ መጣ ጣለችኝ ከነ ልጇ ከነ ገባች። በቃ ቤት ውስጥ እኮ የቀረው ይሄ የሚፈተተው ነገር ነው እንጂ ቤተ ክርስቲያን በለው እኮ በቃ ገማኝ ቤቱ።
ገማ።
ገማኝ፣ አስጠላኝ፣ ሽቅቅ በቃ አስመለሰኝ።
ለብዙ ዘመናት ይሄ ጠቋር የሚባለው መንፈስ ብዙ ክፍል ላይ በሀገራችን የጎዳ መንፈስ ነው። በተለይም ከመንፈሳዊው ቦታና ስፍራ ላይም ትልቅ ትልቅ የሆነ ሴራ ያለው መንፈስ ነው። ዳዊት ደጋሚ ነው የሚባለው። ወደ በረሃ ሲሄድ ደግሞ ዘንዶ ጠምጣሚ ይባላል። ምግብ የሚከለክል አይነት ሲሆን ደግሞ አሸዋ ቃሚ ይባላል። ቅጠል ለቃሚ ይባላል። ደግሞ በቅጠል ምናምን የሚኖር ከሆነ ግን ሰውየው ሳያቅ ስጋ ውስጡ ያስቀምጥለታል። የሚበላው ግን ከላይ ቅጠል ነው ይመስላል። ቅጠል እየበላ የሚኖር ነው የሚመስለው። ወደዚህ ከተማው ሲገባ ደግሞ ቡና ካዳሚ ይባላል። እንደዚህ እንደዚህ አይነት ነገር ነው መሰረታዊ የጥቃት ስልቶቹ በደንብ ከዚህ ከአውደ ነገስት አሰራር ጋር ስልጡን ሆኖ የተቀመጠ መንፈስ ነው ይሄ ጠቋር። በጣም በጣም መንፈሳዊ የመምሰል ባህሪያቶችም አሉት። ይህን የሚያዳክመው ቅዱስ ቁርባንና ስግደት ነው። አለበለዛ ግን አይዳክምም። እንተ እንደምትጸልየው ይጸለያል። ገዳማዊ ነው፣ ይዞራል፣ ይሳለማል፣ ከሀገር ሀገር በደንብ ይጓዛል። ችግር የለበትም። በየገዳሙ መዞር አያስቸግረውም። ግን ዋናው ትልቁ ጥቃት ስግደት እና ይችን መቁጠሪያ ስትቀጠቅጠው አይወድም። ቅዱስ ቁርባን ስትወስድበት አይወድም። በቃ በል ተዘጋጅ፣ ወጥ ነው አጋንንት ነህ ሰይጣን ነህ?
አጋንንት፣ አጋንንት።
ጠቋር አጋንንት።
አዎ።
ውጣ በኢየሱስ ክርስቶስ ስም።
ኢየሱስ ክርስቶስ ስም።
አንድ ጋር እዚህ ምንድን ነህ አንተ?
መተት።
አንተስ?
መተት። እቺ ትገማለች፣ ግማታም ነች።
መተት።
አዎ፣ መተት።
አንተስ?
መተት።
አንተስ?
ቡዳ ብያለሁ። ቡዳ፣ ቡዳና የርግማን ዘር፣ የርግማን ዘር የ470 ዓመት።
እርግማን።
አዎ።
ቡዳ፣ አይነ ጥላ፣ ሰይጣን፣ አጋንንት።
እርግማን ተዘጋጅ፣ ቶሎ በል አፍ ላይ ውጣ፣ ውጣ አንተ ቶሎ ተዘጋጅ። እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን። ቶሎ ሰባት እጩን አውጣ። እግዚአብሔር ይገስጽ።
ቅዱስ በስመ አብ ወልድ። አባቴ ደህና ነው? እንዴት ሆኑት?
እንዴት ነው?
አለሁ፣ እግዚአብሔር ይመስገን። ክብሩ ይስፋ።
የእርግማን በልተን
ቡዳ ኦፕሬሽን ያድርግ።
አባቴ እንዴት ነው?
ይሄ ሁሉ መቁጠሪያ እንዲሁ አለ።
አዎ፣ በቃ የስላሴን እሳት
መስቀል አሳልሙ አባ ወንድሜን ይዤ መጥቼው ነበር ባሉ።
በል በርታ።
እሺ አባቴ፣ እሺ።
ማነው ስም?
አቤል ብርሃኑ።
አቤል ብርሃኑ።
አቃ ይችን የስላሴ እሳት ቅመስ እያልኩ እስከ ዛሬ አያቶቼ ቅቤ ሲጠጡ ሆኗል። እንግዲህ የምትጠጣው እድል ነው ይሄን ነው እያልኩ አባ በቃ በእውነት በእኔ ብርታት አይደለም፣ በመድኃኔዓለም ብርታት ነው እንደዚህ እንዴ?
ቀጠቀጥከው።
ያው በቁልፍ ሳይቀር አባቴ እውነት ከጨረስኩ በኋላ እኮ ስግደቱን ጨርሼ ልክ ልቀጠቅጥ ስል ከዓይኔ ሰለበው። እንዴ አዎ፣ እዛ ሻኪሶ ለስራ ሄጄ ነበር።
መቁጠሪያውን?
እንዴ መቁጠሪያው የት አለ? ብፈልገው ብፈልገው አጣሁት። ከዛ በኋላ በቃ ለማይምን ሁሉ ይደረግለታል አልኩና በዚህ በቁልፏ ቀጥቅጬ ጨርሼ ልክ ስተኛ አልጋዬ ስር አገኘሁት። መቁጠሪያ እኮ እንትኑ ስር ኮመዲኖ ስር አገኘሁት። ስቄ ያው ዝም አይ የተረከ እግዚአብሔር ገጽ ብዬ ተውኩት። በቃ አባቴ ዝም አልኩ፣ ምንም አላልኩም።
እና ዘዴው ገብቷል።
እንዴ ያው አባቴ እስከ ዛሬ ድረስ ስንት ጊዜ ነው የተመላለስኩት። ዝም ብሎ መምጣት ሳይሆን እዚህ ጋር አባታችን የሚሉትን ሁሉ መስማት ነው። በቃ እዚህ እርሱ የተናገሩትን ቀጥታ ቤት ተግባራዊ ነው ያደረግኩት። በቃ እኔም ቤተሰቤም ክብሩ ለመድኃኔዓለም ይሁን። እውነት እመቤቴ ክብርና ምስጋና ይግባት። እውነት እሺ አባት።
በርታ። እሺ ኦይ ስነ ስርዓት ምንድን ነው?
የፍልስፍና ነው።
የፍልስፍና? የምን ፍልስፍና?
ምሁር ነኝ፣ ምሁር ነኝ። ፍልስፍና ሳይኮሎጂ።
ምንድን ነው የሚማረው እሱ?
ሚሊዮን መምህር ነው፣ አስተማሪ ነው።
ምንድን ነው ስራው?
አስተማሪ ነው።
አስተማሪ?
አዎ።
ተነስ ቁም። አስተማሪ የምን አስተማሪ?
የታሪክ አስተማሪ። የታሪክ አስተማሪ ነው።
የታሪክ አስተማሪ።
አዎ።
ወይ ታሪክ አስተማሪ ምን አረከው?
ብዙ መጽሐፍ አስነበብኩት። ሚሊዮን መጽሐፍ አስነበብኩት። ሺህ ሺህ መጽሐፍ።
እና
የፍልስፍና የማርክሲዝም ሌኒኒስት፣ የማርክሲስት ሌኒኒስት አውቄ እናትና አባቱን ገደልኩና mission school ውስጥ አስገብቼ ብዙ መጽሐፍ አስነበብኩት።
አስነበብኩ።
አዎ፣ በማንበብ ነው የገባው። በማንበብ፣ በመግባት፣ በመብላት፣ በመጠጥ፣ በሲጋራ፣ በማጨስ፣ በጫት በሁሉ ነው የገባው።
በሁሉ?
ሚሊዮን። አዎ።
ስንት ናችሁ?
ብዙ ሚሊዮን።
ስንተኛ ክፍል አስተማሪ ነው?
10 ነው የሚያስተምር። ኮሌጅ ሲያስተምር ነበር። አስወጣሁት።
ኮሌጅ ያስተምር ነበር?
አዎ። አስወጣሁት። Masters ኡን PhD ውን ከለከልኩት።
እሺ።
በቃ ላነፍዘው ነበር፣ ንፍስስ ላደርገው ነበር።
ንፍስስ?
አዎ። አስነብቤ አስነብቤ ማርክሲዝም ሌኒኒዝም በቃ ደርግ።
ምን?
ደርግ ጠቅሞን ነበር። ሃይማኖትን እናስክደው ነበረ። ከዛም በኋላ ወላዲተ አምላክ እያትች እችን እየደገመ በመንግስት አስበ እያለችን እየደገመ አመነ። እባክህ እምነት ስጠኝ በመንግስት አስበ ሲል ታሰረ። ሁላችን አዎ።
ታሰራችሁ። በመንግስት አስበኛል።
በመንግስት አስበኝ አመነ። የስላሴ ልጅነት አገኘ። በሙሉ በቅድስት አርሴማና በወላዲተ አምላክ ታሰርን በሙሉ በሚሊዮን የሚቆጠር እርም ስርስር ወላጅ አልባ እናደርግና እኛ ቀስ ብለን ግብት ኢሉሚናቲ ኢሉሚናቲ እናነባለን። ማርክሲዝምና ፍልስፍና ኦሾ እናነባለን። በቃ ማንበብ ነው። የጫት የቃም አዎ፣ መጽሐፍ ሶስት መጽሐፍ በቀን አራት መጽሐፍ ሚሊዮን መጽሐፍ ያነበበ አዎ፣ አዛ አቃጠለው መጽሐፍ በሙሉ ሲያቃጥል እኛ ተናደድን።
ጫት እየቃም? በቀን።
መጽሐፉን አቃጥሎ እችን ብቻ ገዛ 10 ብር።
የቷን ብቻ ገዛ?
እችን እኔ እቆርባለሁ አለ። እቆርባለሁ ሲልማ የመጨረሻ ነደድን፣ ተናደድን። አሁን እኮ ሊቆርብ ነበር። እሷን ቢያባት ኑሮ ሊቆርብ ነበር። ንስሐ ገብቶ ንስሐው ደረሰለት። መቶ መቶ ስግደት እየሰገደ መከራ እርጉም እርጉም ውሻ እኮ ነው። አለቃ ስንት መጽሐፍ አስነበበ፣ ስንት መጽሐፍ አስነበበ።
በጫት የምታነቡ በተቻለ መጠን እባካችሁ አያዋጣም። የጫት ንባብ፣ የጫት ፖሊሲ፣ የጫት ንባብ፣ የጫት እቅድ፣ የጫት መርሃ ግብር፣ የጫት ፕሮግራም አይ፣ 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 በዛ ነው አሁን እኮ የተማርነው። እና ችግሩ እድለቢስነቱ፣ አእምሮ ቢስነቱ እነዚህ እነዚህ ሁሉ የመጡት በዛ በጫቱ በኩል አልፈን ነው፣ በምርቃናው በኩል። በምርቃናም አንበን የምንሰራው፣ በምርቃና አንበን የምንፈተነው ምንም ውጤት የለውም። እርግማን ነው ትርፉ። በባዕድ ነገር ነው አእምሯችን የተመሰረተው። ያ ሲጠፋ ጨለማ ነው። ስለዚህ ይኸው እንዲህ አይነት ጨለም ያለ ህይወት ነው። በማለዳ መያዝ የሚለው መጽሐፍ እኮ ለዚህ ነው።
ሁለቱም መጽሐፍ አንብቧል። ሁለቱም ሚጥም ጣመው ጣመው። መጀመሪያ እንቅልፍ እንቅልፍ ጣል ነው። ከዛስ እንቅልፍ ስንት ነው? እልክ ያዘው። መርዝ ነው። ንስሐው ደረሰለታ። ሰገደ።
ሰገደ።
ሰገደ። ሲሰግዱ ያዝ፣ ሲሰግድ ሁሉን ያዝ።
ተያዛችሁ።
አዎ፣ ደግሞ በኢንተርኔት ደግሞ ያንተን ይወዳታል። በኢንተርኔት ያያትን ልበልልህ፣ እግዚኦ ማረነ ክርስቶስ በእንተ ማርያም ማረነ ክርስቶስ የሰገደ ክራላይሶን ኢየሱስ ክራላይሶን ክርስቶስ በአብ በወልድ በመንፈስ ቅዱስ ስም የጠላትን ዲያብሎስ ሰራዊት በሰበረው በኃያሉ በቅዱስ ሚካኤል ስም፣ ለቅድስት ድንግል ማርያም ብስራትን ባበሰረው በቅዱስ ገብርኤል ስም ውስጤ የተደበቅ ጠላት ነርቭ የሆንኮ፣ በሽታ የሆንኮ፣ ነቀርሳ የሆንኮ፣ ማርክሲስት ሌኒኒስት የሆንኮ እያለ መስገድ። ያቺ ያንተ ናት። በኢንተርኔት ያገኘዋል።
በዛ
በኢንተርኔት ያገኛት ያንተ ናት። እሷ በጣም አደገኛ ስብስብ እያመጣች ስብስብ ደስ አለው። ስብስብ መሙሉ ተሰበሰበ፣ አመነ። በቃ እንግዲህ በኋላ በመንግስት አስበኝ ልቆርብ ነው ያለ። የመጨረሻ እሷን ቢያጣት ኑሮ ሊቆርብ ነው የነበረ። ቅባ ለመንግስት አስበ ያለ ጸሎቱ ደረሰለት።
ደረሰለት።
በቃ ሰገደ። ስግደት አደገኛ ነው። ስግደት በጣም አደገኛ ነው። ደግሞ በተለይ አምሳ አለቃው ጭንቅላቱ አደገኛ ነው። አምሳ አለቃው ያላለ መጽሐፍ አምሳ አለቃው ሰግዶ ሁሉን እንትን አላቸው።
መጽሐፉ ላይ ያለው።
አዎ ሁሉን አስጣላቸው። ሌላም አልሰግድም ያለ ቡርም ቡር ያለ መጸለይ ብቻ ጥቅም የለውም። መስገድ ስትሰግድ ግን እስርስር ስትሰግድ ግን ይሄ አጋንንት እኛ ስንሰግድ ግን ሲሰግድ እኛ እስርስር እንላለን፣ ምናምን ምናምን እስርስር እንላለን፣ እንሰበሰባለን።
ትሰበሰባለህ።
አዎ ከዛም በኋላ እሱ ነፍሱ ብትሄድም የመንግስት ሰማያት ነው። ሰግዷላ፣ ሰግዷል፣ ተጠምቋል፣ ንስሐ ገብቷል።
ሰግዷል፣
እዚህ ነው የምንቀር። ብቻዋን ሰግድ መቶ መቶ የሰገደ።
እና የገባኸው በየትኛው ትምህርት ፍልስፍና ነው? በማርክሲስት ነው የገባችሁት?
በስነ ልቦናና በ political science። Political science ነው ያስመረቅኩት። Political history የዓለምን ታሪክ ያውቃል፣ የኢትዮጵያን ታሪክ ያውቃል። Church education የሚባል ግን አይመቸውም። Church education አይመቸውም።
Church education አይመቸውም፣ ግን ፖለቲካ በሙሉ ያውቃል።
አዎ ስነ ልቦና በጣም ነው የምናውቅ። እንትን ነው ደራሲ ልናደርገው ኑሮ እኮ ነው። ኢሉሚናቲ ያላል የሚስጥር አባል ልናደርገው ነው። ተጠቅመን ጭንቅላት ተጠቅመን ይጽፋላ። እዛ እሱን እርግፍ አድርጎ እርግፍ አድርጎ ተወ፣ አቃጠለ። እቺ ብቻ ነው የምትጠቅም አለ። እቺ ቅድስት አርሴማ የምትባል እወይ አጋንንት ምንም አይወዳትም።
በል ተንበርከክ፣ በል በጠን ውጣ ከሰውነቱ ፈጠን በል። ይህ እንግዲህ አስተማሪ ነው። በዘመኑ ትውልድ ውስጥ ቦታ ቢፈለግ የትውልዳችን አስተማሪ ነው። በፖለቲካው ሳይንስ እንግዲህ ሁሉንም አነቧል፣ ግን እሱ ተነቧል። እሱ ተነቦ አልቋል።
ማንነቱን አጣ፣ ማንነቱን አጣ፣ ማንነቱን አጣና ውዳሴ ማርያም ግን ማንነቱን ሰጠችው። ውዳሴ ማርያም የ10 ብር መጽሐፍ ትንሽ እምነት 10 ብር መጽሐፍ የ10 ብር 10 ብር ነው የገዛ። እሷ ግዛ አለችውና እሷን ሲያነብ እየጸበል ያደርግ ሲጠጣ ሲጠጣ የ10 ብር በታች ስንት መጽሐፍ እኮ አንብቧል።
የ10 ብር መጽሐፍ።
አቤት መጽሐፍ ስንት መጽሐፍ አነበበው። ተራከ እኛ እኮ በምሁር ነው የምንገባ። ምሁሩን ካላይ ቄሱን ደግሞ ቀስ አድርገን ምናምን አቃ ንጹህ ነህ፣ ልብ የዋህ አይደለ ስንት ሰው እየተባልክ ዝም አምት። አቤት ጽናት፣ አይ ጽናት ማንም ይረዳል የለም ግን እንትን
የቆጨው ትንሿ መጽሐፍ በዋጋ ያነሰችው መጽሐፍ የልጁን ሕይወት ማስተዋል መመለስ መቻሏ ነው የገረመው።
እንትን የምትለው እንትን
ከታሪክ የትኛው ነው የምጠሉት? ከታሪክ የትኛው ነው?
Church education ዝም ብሎ church education traditional religion traditional ጨመርንበት እኛ ፈላስፎች traditional religion አለ።
Traditional
ፕሮፌሰር ኮልና እስከ ፕሮፌሰር ኮልና ደርሰው ነበረ። እስከ ፕሮፌሰር ኮልና ልናደርሰው ነበረ። ወላዲተ አምላክና ጊዮርጊስ ጊዮርጊስ አቤት እሱ ነው እየቆረበ ድሮ education አንወድም።
Church education።
ዓለም ልድኗ ዓለም ልድኗ በቃሉ ሊድኗ እንዴ ቃል ስጋ ሆነ እኛ ስለዚህ ቃል ስጋ ስለሆነ እኛ ደግሞ አብረን ግብት ስለ ክርስቲያን አከበር ግብት ሌላ መዝሙር አይረባ ክርስቲያን ነው መናጭ ሰይጣን።
መጽሐፍ የኔ አሁን እንዴት ተመለከታችሁት? የኔ መጽሐፍ አብራችሁ አንብባችኋል ብዙ መጽሐፍ።
የት ምን መጽሐፍ?
አሁን እኔ በማለዳ መያዝን እንዴት አነበባችሁት?
ተገነዘብ ነው። አረ ይመታል እኮ አንዷ ፊደል አይነት መታለች። ምን ዝም ብሎ አይደለም ያቃጥል። ከመጨረሻው እስከ መጨረሻው እኮ ማቃጠል ነው። መጣል፣ ማንገብገፍ፣ እንቅልፍ ምናምን ይሄ
አልተመቻችሁም?
እንደዚህ አይነት መጽሐፍ አይመችም።
ፍልስፍና አይደል እንዴ ራሱ?
እንትኗ ይሄ ፍልስፍና አይደለም። ይሄ ከዚህ ምድር አይደለም። ፍልስፍናው ከአርያም ነው። የአርያም ፍልስፍና ነው።
በማለዳ መያዝ።
አዎ አርያም፣ this is Aryan philosophy።
Aryan philosophy።
ይሄ ዝም ብሎ በኬሚስትሪ በምናምን በ metaphysics quantum physics ይሄ ዝም ብሎ quantum physics ይፈር ነጫጭባ ሁሉ እኮ ነው ገደል ነው የሚገባ።
Quantum physics እያልክ
Quantum physics ምናምን history ምናምን እያልን እናትና አባቱን ገድልና ብቻ አሳደግነው። ወላዲተ አምላክ ትባል የምትባል ምን ይሄ አርሴማ ምናምን ጊዮርጊስ አቁርበው እንግዲህ ወስደህ ንስሐው ምናምን ስንተታ መቼ መጣ ታቆርባለህ ታቆርባለህ። በቃ እንግዲህ እኮ በቃ የመንግስት ሰማያት ነው። በመንግስት አስበህ በቀኝ ጎንደር ነው የሚያስተምር።
የት ሀገር ነው የሚያስተምረው?
ጎንደር ነው የሚያስተምር።
ምን?
ጎንደር ነው የሚያስተምር።
ጎንደር?
አዎ።
ከጎንደር ነው የመጣው?
አዎ። እሱ በኢንተርኔት አቶ እኮ ነው። በኢንተርኔት 2 ዓመት እኮ ነው የፈለጉት። ሲዲ ነፍ ሲዲ ነው ያየ። አይ ሲዲ።
በል ተዘጋጅ። ስንት ናችሁ?
ሚሊየን ሚሊየን።
ሚሊየን።
አዎ።
እንግዲህ አማራ ሀገር ጫት ማንበቢያ ሲሆን አስቡት።
እንትና ቄሱ ድራፍት ምናምን ይጠጣ፣ ዳሸኑ ይጠጣል። ቁጭ ማን ይስበከው?
እና በቃ እየጠጣ ማንበብ ነው።
አዎ።
በል ተዘጋጅ። ለመሆኑ በንባብ ብቻ ነው የገባው?
በጫት፣ በሲጋራ፣ በአይነ ጥላ፣ በምናምን፣ በዘር በሙሉ ሚሊየን ነን። ሚሊየን ቁጥር አይገባም። ሚሊየን ነን።
በል ተዘጋጅ። እሺ፣ ተዘጋጅ። ሁሉ ምንድን ነው አንተ? ምንድን ነው? ምን ምን አድርጋ ነው የተባልከው?
መተት። እንዳለ ጨርሳቸው ጨርሳቸው።
ጨርሳቸው። በቃ ተዘጋጀሽ ሁሉ። አንተስ? ቡዳ ዛር። እሺ፣ በሙሉ ተዘጋጅ። በል ተዘጋጅ። እሺ፣ በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን። ቶሎ ሰባት ጩናቱ ሰባት።
ይሄ ነጩ ካልገባው እያለ ነው።
የቱ ነጩ ነው?
አዎ፣ ዛሬ አሞኛል ይላል።
እሺ፣ ውረድ። ተነስ። ማን?
ግሩም ገብረ መድህን።
ግሩም።
አዎ።
ወይ ግሩም፣ እንዴት ነው?
ደህና ነኝ። ደህና ነኝ። መጽሐፌን ሁሉ አቃጥዬ ችን ገዛ ችን ገዛ።
መጽሐፍ አቃጥለ?
አዎ።
የምን መጽሐፍ?
አይ ብዙ ነው የሌለ መጽሐፍ ነው ያልከት ሁሉ።
ምንድን ነው ስራ?
መምህር።
የምን መምህር?
ታሪክ። ታሪክ።
ታሪክ።
አዎ።
እንግዲህ የታሪክ አስተማሪ ሆኖ ሌላ ታሪክ ነው ያለው። ህይወታችን ሌላ ታሪክ፣ የምንናገረው ሌላ ታሪክ፣ በቃ የማይገናኝ እኮ ነው።
አሁን መቁረብ እፈልጋለሁ። ቅዱስ ቁርባን ያማረኝ።
አይዞህ በርታ።
እሺ።
ልጆችስ?
የሉኝም።
አላገባም?
አላገባም። መጽሐፍ ማንበብ ብቻ ነው።
በል በርታ፣ አይዞህ።
እሺ።
በርታ በርታ።
አሳልሙች ችን የዛ ቤቴ ልጅ ችን
አይዞህ አይዞህ በርታ። ወይ ግሩ የሚሄድ ነው። እሺ ምንድን ነኝ አልከኝ?
አይነ ጥላ አይነ ጥላ።
አንተስ ምንድን ነው?
መተት።
ምን አድርገው ነው የተባልከው?
ግደለው ግደለው።
ግደለው። በመተት ነው?
አዎ።
ሰይጣን አጋንንት።
ሰይጣን።
በምንድን ነው የገባው?
በእህል፣ በልብስ፣ በሁሉ ነገር።
ምን?
በሁሉም ነገር።
ስንት ዓመት ነው አለቃ?
7 ዓመት።
7 ዓመት።
አዎ።
አንተ ስንት ዓመት ነው?
7 ዓመት። 7።
ሴት አጋንንት፣ ሴት ሰይጣን?
አጋንንት።
እንደ ሴት ነው የምታወሪው?
እንደ ሴት እንደ ሴት።
የምታወሪው?
ትዳር ላይ ትንሽ ረበሽ ረበሽ በጥበጥ አረጋለሁ።
ረበሽ ረበሽ ሚስቱ መበለት ትሁን የሚባለው እንግዲህ ይኸው በዚህ በሴቷ አጋንንት የሚያዘው ትውልድ በቃ ሁሌ እንደተጣላ እንደተበጣበጠ ነው። ታዲያ ሚስቱ ምን ትሁን? መበለት ትሁን። ያ እርግማኑ ወደ ቤተሰብ ውስጥ ይገባል። ሴቷ በወንዱ ትያዛለች፣ ወንዱ በሴቷ ይያዛል። ስለዚህ ምላሹ በውስጣቸው ሌላ ተጋብተዋል ነው፣ ሌላ ጋብቻ አለ ማለት ነው። የመናፍስት ጋብቻ አለ። ስለዚህ ቋንቋዎቻቸው ሴቷ እንደ ወንድ ታወራለች፣ ወንዱ እንደ ሴት ያወራል። ግልብጥብጥ ያለ ነገር ነው። ስሚ አንቺ።
አቤት።
ይኸውልህ ሴቷ አጋንንት በወንዱ ላይ ስትኖር እንደ ሴት ያወራል ማለት ነው። ማለት ሴቷ ላይ ደግሞ ወንዱ አጋንንት ሲኖር እንደ ወንድ ታወራለች። ስለዚህ ቋንቋቸው የሴትና የወንድ ጾታን እንኳ ያስተካከለ አይሆንም። ድምጻቸው ውስጥ ይሄ አለ። ይሄ ካለ ደግሞ ምንድን ነው የምትለው?
አፋታኝ።
ምንድን ነሽ?
ሚስቱን ስለው አዎ ብዬው ብሎኝ ወይኔ አፋታኝ።
ምንድን ነሽ?
አለቃለኝ እኮ እኔ ልውጣ ስላ እኔ የሚገርመኝ እነዚህ ሊወጣላችሁ ይመጣሉ። እሱ ግን እንዳትወጣ ይመጣል ወደዚህ። ለምን? በቃ ይልቀቀኝ፣ እኔ ልሂድበት።
ሴት ነሽ?
አዎ።
ሴት ምን?
ሻንቂት እባላለሁ። ሻንቂት በቃ አለ።
ምንድን ነሽ ደግሞ አንቺ?
ሻንቂት ነኛ። ሻንቂት።
ሻንቂት።
አዎ።
ተንበርከኪ። ስነ ስርዓት በል ተንበርከኪ። አሽ
እና ንገርልኛ ልጁ።
ምን ብዬ?
እንዴ በቃ ፍቀድለት፣ ልንገር ይፍቀድልኝና ልውጣ።
ሴት አጋንንት ነሽ?
ሴት አጋንንት፣ ሴት አጋንንት ሻንቂት።
ሻንቂት።
አዎ፣ ሴት አጋንንት ሻንቂት።
ሻንቂት።
አዎ።
አንቺ ምንድን ነሽ?
አሰለፈች ነው አሰለፈች።
አሰለፈች። ውይ አሰለፈች። ውይ። ሴቱም ይሄን ስም ረስቶታል። በል ተዘጋጅ። እሺ። በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ዑራኤል ስም ሲኦል እንገባለን። ቶሎ ሰባት ነው። መቼም በንጹህ አእምሮ ስብዕና እንደዚህ የሚሆን ሰው የለም። እንደው ሩቅ ሆነ የምታየው፣ ዝም ብለህ የምታየው፣ ከዛ ደግሞ ዝም ብለህ የምታወራው፣ እንዲህ ተገዶ መከራ የሚያይ ሰው የለም እኮ። በርታ። ማነው ስም?
ወርቅነህ። ወርቅነህ።
ምንድን ነው ችግር?
ያመኝ ነበረ።
በል በርታ በርታ።
አቤት።
ማነው ስም?
ኤልያስ።
ኤልያስ።
አቤት አቤት።
ያው ሴትና ወንድ ሆነው ነው አንተ ውስጥ።
ይታወቀኛል፣ ግን ያው በጣም ያስቸግረኝ ነበር። በጣም ነበር የሚረብሸኝ። አዎ በጣም ይረብሸኝ ነበር አባት።
አእምሮ መስለብ ነው እኮ አለ።
አዎ ያው የእርሶን ትምህርት በሬዲዮ አብሲኒያም በሲዲ ማየት ከጀመርኩ ጀምሮ ያው ውስጤ ባድ መንፈስ እንዳለ እየተረዳው መጣው። ከዛ እዚህ መጣ ነበረ፣ ብዙ ጊዜ መጣ ነበረ። በዛ ነው ግንዛቤውን ስላገኘው በቃ ጥሩ እየቀጠቀጥኩ አዎ በደንብ በደንብ አግኝቻለሁ፣ በደንብ አግኝቻለሁ።
በቂ ግንዛቤ አግኝተሃል?
አባቴ እግዚአብሔር ይስጥልኝ።
አሜን። ችግር የለውም። በል በርታ። እሺ። እንዴት ነው?
አለሁ እግዚአብሔር ይመስገን።
በፊት አንድ ነበርሽ፣ አንድ ሆነሽ ደግሞ ሌላ ብዙ ነበርሽ እና ብዙ መተቶች ነበሩ፣ ብዙ አይነ ጥላ ነበር። እንዴት ነው ያ ሁሉ ታለፈ?
እግዚአብሔር ይችላል። ለእግዚአብሔር የሚሳነው የለም። ያልፋል፣ ሁሉም ያልፋል። እግዚአብሔር በቃ ሲል አንድ ጀንበር ይበቃዋል። ከተሸኘልኝ በኋላ የማህፀኔ መተት አንድ ብቻ period ነው ያየሁት። በጣም አመመኝ፣ ወጣ። ከዛ በኋላ ይሄ ልጅ ተያዘ ማለት ነው።
የሚገርም።
ጓጓላውም የት እንደሄደ አላውቅም። በፊት ወዴ ጋ ጓጉሎ ይገላበጥ የነበረው መቁጠሪያ ያስቀጠቅጠው ጸበል ስጠጣ በፍጹም አልችልም ነበር። እየመጣ ነበር የሚያንቀኝ እዚህ ጋር። እሱ ሁሉ የት እንደገባ አላውቅም። እግዚአብሔር ይመስገን።
እንዴት ነው? ወንድ ነው ሴት?
ወንድ ነው፣ ሚካኤል ይባላል። ማን እንደ እግዚአብሔር።
የሚገርም ነው።
አዎ አባ ካመኑ ግንቡን ለማፍረስ እልልታ ነው የሚበቃው። እግዚአብሔር ስለ ሁሉም ነገር ምክንያት አለው። በሕይወታችን ስለሚያደርገው ነገር ሁሉ ቀላል አልነበረም ውጊያው። በተለይ የመጨረሻው የማህፀኔ መተት በስጋ ያመኝ ነበረ፣ ይጎትተኝ ነበር፣ ይገፋኝ ነበር። በጣም ተስፋ ሊያስቆርጠኝ የመጨረሻ ምንም እግዚአብሔር እንዳላደረገልኝ ነበረ ተስፋ የሚያስቆርጠኝ። ያቺ ስታልፍ ግን ይኸው እግዚአብሔር ሁሉን ነገር ማድረግ ይችላል። ቆንጆ ልጅ ሰጠኝ እግዚአብሔር። የእርሶ ልጅ ነው። እኔ በስጋ ቢሸከመውም ከእግዚአብሔር ጋር እርሶ የሰጡኝ ልጅ ነው አባ።
እግዚአብሔር
የእግዚአብሔር ልጅ ነው።
የሚገርም ነው።
አዎ በጣም እግዚአብሔር ይመስገን።
በፊት ግን ያሳለፍሽው ትግል በጣም አስቸጋሪ ነበር። እንደውም የዚች ልጅ አያልቅም እንዴ እያለ አንዳንዱ ደግሞ ይተች ነበር፣ ያወራ ነበር።
አዎ ራሱ እዛው ቦታ ካልሆኑ አባ አይታወቅም። እዛው ቦታ ካልሆኑ አይታወቅም። እኔ ፈልጌ ያንን ሁሉ መንፈስ እንግዲህ ማንም ሰው መንፈስ ራሱ ፈልጎ እንዲኖርበት አያደርግም። ነገር ግን አያልቅም ወይ ይላሉ። እሱ ስራው ተስፋ ማስቆረጥ ነው። ሁለተኛም ደግሞ የኖርንበት ህይወትም ነው። ከዘር የሰበሰብ ነው ራሳችን በኃጢአታችን በበደላችን ያመጣ ነው። ልክፍት ሆኖ የገባው ምን ለመግባት እኮ ምንም ምክንያት አይፈልግም እሱ ለመውጣት ነው እንጂ ትግል የሚጠይቀው።
አዎ።
ለዛ እግዚአብሔርን ካወቁና ካመኑ ግን ለእግዚአብሔር ቀን አለው። የኔ 10 ዓመት ፈጀ፣ የኔ አንድ ቀን ፈጀ አይደለም።
እግዚአብሔር ሊድን ሲፈልግ ዛሬ መጥቶ ዛሬ ሚድን ይኖራል። 10 ዓመት የሚፈጅ ይኖራል። እግዚአብሔር ግን ምክንያት አለው በነገር ሁሉ።
ካሜራዎቹ የአንቺ በደንብ ቢሰበሰቡ ብዙ ነገር ነው እኮ ያለው።
አዎ፣ በጣም ብዙ ነው።
እሱ ለብቻ አንድ ርዕስ ነው።
2 ዓመት almost መድረክ ላይ ነበርኩኝ አባ፣ እየወጣ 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 ከትግል ጋር ማለት ነው። ስራ ምንም አቁሜ 2 ዓመት ጸበል ላይ ነበርኩኝ።
ለምኑ ትዝ ይልሻል? ያኔ ሌሊት በመጠጥ እንደው የሚያልፈው ጊዜ?
መቼ ይረሳል አባ፣ ትዝ ይለኛል በጣም።
እና ብዙ ወንዶች ሰክረው እሱ አሰክርም ነበር ያለው አንድ ወቅት ላይ።
አዎ፣ አልሰክርም ነበረ። እጠጣለሁኝ ግን በቃ ይበቃኛል እንጂ ሰክሬ አላውቅም።
የሚገርም ነው።
የሆነ ሰዓት ላይ አቆማለሁ። በቃ እንግባ ሰለቸን ምናምን ብዬ እገባለሁ እንጂ ሰክሬ አላውቅም በህይወቴ።
ግን ብዙ ነው መጠጡ።
ብዙ እንጠጣለን። ከነሱ እኩል እንግዲህ እሷ አለች ተብሎ መጠጥ አይመረጥም። እኩል እንጠጣለን። አዎ፣ ግን መጨረሻ ላይ እኔ ነኝ ሰብስቤያቸው ምገባው።
ወንዶቹን?
ወንዶቹን ሁሉ በቃ ብዬ ሂሳብ አሳስቤ ምናምን ሂሳብ ከፍለን ወደ ቤት እንገባለን። ግን ስካር የለም፣ ህመም የለም፣ ምንም ነገር የለም።
እነሱ ሰክረው ይደናበራሉ።
እነሱ ሲሰክሩ ነው በቃ እጭ እንግባ ምናምን ብዬ አብረን እንገባለን።
ትነዳቸዋለች እኮ ነው ያለው። እዚህ ይለኛል። ብዙ ወንዶችን እየገረፈች እሷ ነች ወንድ ምናምን እያለ ነበር የሚናገረው።
አዎ፣ ኃይለኛ ነበርኩኝ። እንትንም ሲሉ ተነስቼ ማነቅ ነው እንጂ እንደዚህ እንደ ሴት ምናምን እንትን ማለት አላውቅም ነበር።
በቦክስም በደንብ አድርጋ ትማታለች አለው።
አዎ፣ ማታ ነበር።
እንግዲህ በመንፈስ ባህሪያችን እንዴት እንደሚለወጥ ነው የምንረዳው። በመንፈስ እንዴት ህይወታችን ግራ እንደሚጋባ ነው የምንረዳው። እንግዲህ በርቺ። አሁን የልጅ እናት ነሽ። በቃ።
እግዚአብሔር ይስጥልን አባ።
የሚካኤል እናት ትባያለሽ ማለት ነው።
አዎ፣ ማን እንደ እግዚአብሔር። እግዚአብሔርን ካመኑ ምንም አይቻል ነገር የለም አባ። ሁሉ ነገር ይቻላል።
በይ በርቺ።
እሺ፣ እግዚአብሔር ይስጥልን። አሰላም አባ።
እግዚአብሔር ያሳድግልኝ።
አሜን አባ።
እሺ፣ ምንድን ነው ምስክር? ደህና ነሽ?
አዎ፣ ደህና ነኝ።
መስቀል አትሳለሚም ሆነ ወደዚህ። እሺ።
ሰላም ነኝ። በቃ ራሴን check ለማድረግ ነው የመጣሁት። ነገ ልወጣ ስለሆነ ለዛ ነው የመጣሁት ዛሬ። እሱንም ቋንቋ አያውቅም፣ ግን አልኩት ነዓም ራስን ለማወቅ ጥሩ ነው ብዬ ነው ይዤ የመጣሁት። ያጎቴ ልጅ ነው። አዎ፣ ከኢንግላንድ ነው የመጣው።
ከእንግላንድ ነው የመጣ። እንዴት ነው አሁን አንቺ መንፈሱ ከወጣ በኋላ ምን ተሰማሽ?
እኔ ብዙ ለውጥ ተሰማኝ፣ አልሐምዱሊላህ። ከባሌም ጋር ተስማምቻለሁ። ብዙ ነገር በቃ ተመስገን እያልኩኝ ነው።
ሰላም ሆነሻል?
አዎ።
በፊት ያጣላሽ ነበር?
አዎ፣ ይረብሸኝ ነበረ። ከሰው ጋር የሚያጣላኝ ነበረ። Even ከ family ጋር አልስማማም።
አሁን መስማማት ጀመርሽ?
አዎ።
ሁሉንም ሰላም አልሻቸው?
አዎ፣ ሁሉንም። ፍራቻም ነበረኝ፣ ፍራቻም ለቀቀኝ።
ትፈሪ ነበር?
አዎ።
ምን አይነት ፍርሃት?
ሰውን በቃ እንዲሁ ነው የምፈራው። Even ከሰው ጋር መቀላቀል አልወድም ነበረ። ብቸኝነት ደስ ይለኝ ነበረ። አዎ።
አሁንስ?
አሁን እሱ ለቀቀኝ፣ ምንም አልፈራም። ተመስገን።
እና እንዴት ነው በዚህ የኛ የክርስቲያኑ የማዳን እና የመቀበል ችሎታ እንዴት ነው?
በጣም ሁሉም አላህ አንድ እግዚአብሔር ነው የምናምነው። ግን በጣም ብዙ ጊዜ ሞክሬ ነበረ፣ ግን በጣም አምኜበታለሁ። አዎ።
እዚህ መፈወስሽ?
አዎ።
አሁን ትነግሪያለሽ፣ ጅቡቲ ሄደሽ ምንድን ነው የምትይው ለጅቡቲያን?
ለብዙ ሰውም ነግሬያለሁ። Even አስገድቻቸው ማመጣቸው ሰውም አለ እያልኩኝ ነው።
ወደዚህ?
አዎ፣ እንዲድኑበት ማለት ነው። ብዙ ሰው የተረበሹ አሉ፣ እስካሁን ሰላም ያላገኙት።
እስላም ነው እንዲህ ነው የሚባልበት አይደለም። በክርስቶስ ሁሉንም ማዳን፣ ከስጋ መዳን በኋላ ያለውን ነገር ደግሞ ራሷ እያሰበችበት ወደፊት የሚቀጥል ይሆናል። ግን አሁን ካለባት ችግር ግን ከሰይጣን እስራት የራሷን ሕይወት ነፃነት መስጠት በእግዚአብሔር ልጅ በኢየሱስ ክርስቶስ ስም የተሰጠን ኃይል ነው። ስለዚህ እግዚአብሔር ስሙ የተመሰገነ ይሁን።
በጣም ነው የማመሰግነው። በጣም በጣም ተመስገን።
እሱ በምንኛ ነው የምትናገር?
እሱ በእኛ በራሴ ቋንቋ ነው፣ ግን በእንግሊዘኛ የሚያወራል።
በራስሽ ቋንቋ የዳንኩት እዚህ ነው፣ እንዲህ ባህሪ ነበረኝ፣ ይሄ ነበረ፣ ይሄ ነበረ በይና ንገሪው።
ሁሉም ነገር ያውቃል። Waa kan xaggii laygaga saaray dee ayaan ku caafimaaday.
Okay.
Waa kaa.
Okay, way fiican tahay. I don't speak Amharic, but I try to speak English. Yeah, so we thanks this center who help us and to save this young girl. So we say thank you very much.
Thanks God.
Thanks God.
God bless you.